በተክለ ሃይማኖት ዘመን ዝሙት የሚባል ፈተና የለም። የሴት ገዳም የወንድ ገዳም የሚባልም አልነበረም። እንግዲህ ከጊዜ በኋላ ዝሙት ሲመጣ አንዱ መነኩሴ ከዚያችኛይቱ ጋር ሲወድቅ፣ ያቺ ከዚህ ጋር ስትወድቅ እንዳለ ሲጠላለፍ ነገሩ፣ ኧረ እባካችሁን ተብሎ እንግዲህ ሴት የምትባል ከዚህ ወንድ ገዳም፣ ወንድ የሚባል ከሴት ገዳም እንዳናይ ተብሎ በቃ ውሳኔው ተወሰነ ማለት ነው። በተክለ ሃይማኖት ጊዜ ግን እንዲህ አልነበረም ነው የሚለው ገድሉ፣ ገድለ ተክለ ሃይማኖት ላይ ሴቶችና ወንዶች አንድ ጋቢ ለብሰው አንድ ብርድ ልብስ ለብሰው አብረው ይተኙ ነበር ነው የሚለው። ይህንን ለማየት ገድለ ተክለ ሃይማኖት ገጽ 204 ምዕራፍ 52 ቁጥር 1 እስከ 3 ማየት ትችላላችሁ። ሌሊት ለጸሎት ሲነሱ ሴቱና ወንዱ አብረው ተኝተው ስላደሩ የኔ ልብስ ነው የኔ ልብስ ነው እየተባባሉ ይጓተቱ ነበረ። ለምን ሲባል አባታችን አቡነ ተክለ ሃይማኖት ሰይጣን በዝሙት እንዳይፈትናቸው ሰይጣንን አስረውላቸው ነበረ። ስለዚህ ሴቴ ወንድ የሚባል ጾታ የለም በገዳሙ ውስጥ፣ ዝሙት ስሜት የሚባል የላቸውም። እንደው ጾታው ነው ያለ። ታዲያ ለምን ለዘላለም ገዝተውት አልቀሩ? አሁኖቹ ሲያሉት የእሳቸው ልጆች አይደሉም እንዴ? የአሁኖቹ ሳያሳስቧቸውም እንዴ? እሳቸው እያሉስ እንደው ባይታሰር ሰይጣኑ ይሻል ነበር። እሳቸው ሊሞቱ ሲሉ ይልቅ ከዚህ በኋላ እኔን ስለማያገኙኝ ሰይጣኑን ልሰርላቸው ብለው ለምን አስረውላቸው አልሞቱ? እንዳለ ለቀውት እኮ ነው የሄዱ። ሰይጣኑን ከግዝቱ ፈቱትና ከዚያ በኋላ እንዳለ በሴቱም በወንዱም ላይ ሰፈረባቸው እኮ። ይሄ ነው እንዲህ መሆን የነበረበት። ከእሳቸው የሚጠበቀው ይህ ነው። እና እኔ ገድሉን ራሱ ስለማላምነው ገድሉን ጤናማ ብዬ አልቀበለውም። ከሆነም ደግሞ አድርገውትም ከሆነ እሳቸውም ራሱ ትክክል አይደሉም። ይሄው ለእንዲህ አይነት ጥቃት ለእንዲህ አይነት አደጋ መነኮሳቱን እያጋለጡ ነው። ሕፃን ልጅ እንኳን ከሴት ገዳም እንዳይገባ እየተከለከለ፣ ሕፃን ሴት እስቲ አሁን ሂዱ ከወንዶች ገዳም ደብረ ሊባኖስ ግቡ እስቲ። በእያንዳንዱ መነኩሴ ሴቶች አሉ አይደለም እንዴ? አልጋ እያነጠፉ፣ ቤት እያጸዱ፣ ቡና እያፈሉ፣ ምግብ እያቀረቡ ለእያንዳንዱ ወንድ መነኩሴ እኮ አገልጋይ ሴቶች ናቸው። ሂዶ ማየት ይቻላል። ጽጌ ለምን ስም ታጠፋለህ እንዳትሉ፣ ይሄ የአደባባይ ምስጢር። ለቀብር የሄደ እንኳን ስንት ሕዝብ እስላም ክርስቲያን ያውቀዋል። ከሴቶች ገዳም ቤተ ክርስቲያን አለ፣ ቤተ መቅደስ አለ። ወንድ መነኮሳት አይደል እየሄደ የሚያገለግለው የሚቀድሰው፣ ዲያቆናት አለው አይደል እንደ አገልጋዮች እዚያ። እና ወንድ አይገባም ተብሎ ሕፃን ልጅ የተከለከለበት ቦታ እንዴት ነው ጎረምሳ ወንድ ዲያቆንና ቄስ መነኩሴ ሄዶ የሚቀድሰው? እነሱ ጾታ የላቸውም? ሴቶች ናቸው እንዴ እነሱ? ይሄ ሁሉ የሚያሳፍር የውሸት ታሪክ። በዚህ ሲጠግኑት በዚህ ሲፈርስ፣ በዚህ ሲሉት በዚህ፣ ለምን ሴቶች አይቀድሱበትም ወንድ አይገባም ብለው? ስህተት አለበት፣ እንታረም። ይሄ ሁሉን ተፈንቶ የጽድቅ መንገድ የተባለው ትክክል አይደለም። ሰው ሰራሽ ነው፣ የፈጠራ ትምህርት ነው፣ ሰውን የሚያስጨንቅ ነው፣ ግራ የሚያጋባ ነው። እውነተኛው የጽድቅ መንገድ ክርስቶስ ነው እኮ ነው እያልኩ ያለሁት። ወገኖች በአግባቡ እንነጋገር። ጳውሎስ እኮ እንዲህ አለ፣ ይሄይስ አውስቦ እምዋዕይ በፍትወት፣ በዝሙት ከመቃጠል መጋባት ይሻላል። ወንድ ሕፃን አላይም ብሎ በማየት ዝሙት የሚነሳ ከሆነ፣ ሕፃን ልጅ በማየት ወንድ እንስሳ አይቶ በዝሙት የሚፈተኑ ከሆነ፣ ሴት እንስሳ አይቶ በዝሙት የሚፈተኑ ከሆነ፣ እንዴ እግዚአብሔር ያመጣው ሕግ እኮ አይደለም ምንኩስና፣ ሰው ሰራሽ ሕግ ነው። በራሳችን ፈቃድ ገባንበት፣ በራሳችን ፈቃድ ጥለነው መውጣት አንችልም እንዴ? ለምን እንጨነቃለን? ለምን እንሰቃያለን? በዝሙት ከመቃጠል ይሄይስ አውስቦ እምዋዕይ በፍትወት፣ በዝሙት ከመቃጠል፣ በስሜት ከመቃጠል፣ በፍላጎት ከመቃጠል። ፍትወት የሚለው ፍላጎት ነው። እምዋዕይ በፍትወት፣ በፍትወት ከመቃጠል። ዋዕይ ማለት ብዙዎቻችሁ እንደ አማርኛ ትጠቀሙበታላችሁ። በጣም በረሃማ ቃጠሎ ማለት ነው። ዋዕይ ረመጡ ከእግራችሁን አንድ 3 ደቂቃ ወይም 2 ሴኮንድ 3 ሴኮንድ ቆማችሁ የማትቆዩበት የጋለ በረሃ ማለት ነው። የጋለ ረመጥ ድንጋይ ማለት ነው። ዋዕይ ቃጠሎ። እምዋዕይ በፍትወት፣ በፍላጎት ከመቃጠል ከመጋየት ማግባት ይሻላል። የሐዋርያው የቅዱስ ጳውሎስ መልእክት ነው። ምንድን ነው የሚለው? ላላገቡና ለመበለቶች ግን እላለሁ። ባል የሞተባቸው መበለቶች የሚባሉ አሉ። ያላገቡ ደናግል አሉ።
ለእነሱ እላለሁ እመክራለሁ እያለ ነው። እንደኔ ቢኖሩ ለእነርሱ መልካም ነው። አለማግባት መብታቸው ነው። ጥሩ ነው እኮ አለማግባት ኃጢአት አይደለም፣ ጥሩ ነው። ጽድቅ ግን አይደለም። ጽድቅ ሆኖ አይደለም አለማግባት። ጳውሎስ እኮ ያላገባው ለጽድቅ ፈልጎት አይደለም፣ ለአገልግሎት ፈልጎት ነው፣ ለሩጫ ፈልጎት ነው። በትዳር እንዳይያዝ፣ በቤተሰብ በልጅ እንዳይታሰር ለሩጫ ፈልጎት ነው እንጂ አለማግባት መልካም ነው ያለው ማግባት ኃጢአት ሆኖበት አይደለም። ይህንን ግምት ውስጥ አስገብታችሁ በደንብ እንድትረዱልኝ እፈልጋለሁ። እንደኔ ቢኖሩ ለእነርሱ መልካም ነው። ነገር ግን በምኞት ከመቃጠል መጋባት ይሻላል። ራሳቸውን መግዛት ባይችሉ ያግቡ። አንደኛ ቆሮንቶስ ምዕራፍ 7 ከ8 እስከ 9። ባል ለሚስቱ የሚገባትን ያድርግላት፣ ሚስት ለባሏ የሚገባውን ታድርግለት። ባል በገዛ ስጋው ላይ ስልጣን የለውም፣ ስልጣን ለሚስቱ ነው። ሚስት በገዛ ስጋዋ ላይ ስልጣን የላትም፣ ስልጣን ለባሏ ነው። አንደኛ ቆሮንቶስ ምዕራፍ 7ን ባለትዳሮች ያላገባችሁን ብትሆኑ በደንብ አንብቡት። አንደኛ ለጋብቻ ያዘጋጃል። ከተጋባችሁ በኋላ ደግሞ ጋብቻ ማለት ምን ማለት እንደሆነ ያስረዳችኋል። ያላገባችሁ መበለቶች አግብታችሁ የፈታችሁም ማግባት ትችላላችሁ። በፍትወት ከመቃጠል በምኞት ከመቃጠል አግቡ። ገዳም ሂዶ ከመቃጠል ወንድ አይግባብን ወንዳኔ ከማለት እንዴ ማን ከለከላችሁ? ስለዚህ ወገኖቼ ጋብቻ ክቡር ነው። ጋብቻ ቅዱስ ነው። እስቲ እንቀጥል። ወደ ክርስቶስ ሰምራ ገድል ልመልሳችሁ። ይህ ሁሉ በሚሆንበት ጊዜ የተመረጠች እናታችን ክርስቶስ ሰምራ ልጇ በጨለማ ውስጥ ሆኖ ሲያለቅስ ሆዷ አልባባም። የሚገርም ነው። ቅሬታን ፈጽሞ አልተሰማትም። ይህ አሁን ይሄ ጽድቅ ነው ወይስ አረመኔነት ነው? ይህንንም ስታደርግ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ቤቱን፣ ንብረቱን፣ አባቱንና እናቱን ልጁን ትቶ የሞቴን ቀንበር ተሸክሞ ያልተከተለኝ ወገኔ ሊሆን አይችልም ሲል በቅዱስ ወንጌል የተናገረውን የፈጣሪዋን ቃል በማሰብ ነው ይላል። ገድለ ክርስቶስ ሰምራ ገጽ 46 ቁጥር 72 እስከ 73። እንዲህ ከሆነ መጀመሪያ ለምን ያንን ልጅ ጥለው አልወጣችም? ቤተሰቡን ጥሎ ያልተከተለ ስለሚል እንዴ ልጅ መርጦ መሄድ አለ እንዴ? ይሄን ልጅ ለያዝ ይሄን ልተው ማለት አለ እንዴ? ይቻላል አለ ጌታችን። እናቱን፣ አባቱን፣ ሚስቱን፣ ልጆቹን እኮ ነው ያለው። ሀብቱን ሁሉ ነው ያለው። እንደውም እሷ እኮ ወርቅ፣ ብር፣ ሀብት የተለያየ ነገር እኮ ይዛ መታለች። ከመንገድ መጸወተችው ይላል እንጂ ከገዳሙ ስትደርስ አይ ከገዳሙ ከደረስኩ አያስፈልገኝም ብላ መጸወት ጨረሰችው ይላል እንጂ እኮ መጀመሪያ እኮ ይዛ ወጥታለች። እንደ ምንኩስና ሕግ እንየው ብንል ስህተት ነው እየተፈጸመ ያለው። አንደኛ ጌታችን ኢየሱስ ክርስቶስ የተናገረውን ነገር ለምንኩስና ጥቅስ ለምንኩስና ሕግ አድርጎ ማዋል ስህተት ነው። ጌታችን ኢየሱስ ክርስቶስ ቤቱን፣ ንብረቱን፣ ሚስቱን፣ ሀብቱን ጥሎ ይከተለኝ፣ ይሄንን ያልተው የኔ ሊሆን አይችልም ያለው ለምንኩስና ስላይደለ ይህንን ገድል ማለት ምን ማለት እንደሆነ በመጀመሪያ መግቢያዬ በመጀመሪያው ሳምንቴ ተናግሬዋለሁ። ይህንን ምናልባት እዚያ ላይ ሰምታችሁት ቢሆን ጥሩ ነው። ጌታችን ኢየሱስ ክርስቶስ ግን ለምንኩስና አይደለም። ሀብቱን ንብረቱን ትቶ ይከተለኝ ብሎማ ቢል ኑሮ ጌታችን ኢየሱስ ክርስቶስን የተከተለው ያ ሁሉ ማህበረሰብ ሁሉ ገዳም ገብቶ ባለቀ ነበር። ወንጌል ስብከት ብቻ ባልተሰማሩ ነበር። ስለዚህ የተወደዳችሁ ወገኖች እኔ እዚህ ላይ የማየው ነገር ምንድን ነው? ስህተት ነው። በጣም የተሳሳተ አካሄድ ነው። ጌታችን ኢየሱስ ክርስቶስ በወንጌል ምክንያት ለሚመጣ ግጭት፣ አለመግባባት፣ ለምሳሌ ወንጌል ባልተሰበከበት አካባቢ እነ ጳውሎስ ሂደው ወንጌል ሲሰብኩ ቤተሰብ ግማሹ ያምናል፣ ግማሹ አያምንም። በዚህ ጊዜ መለያየት ይፈጠራል። አይ ይህንን እምነት እኔ አልቀበልም፣ እሺ እኔ እቀበለዋለሁ፣ ካልተቀበልሽ እኔ ከአንቺ ጋር መኖር አልችልም፣ አይ መብትህ ነው። በዚህ ምክንያት መለያየት ይመጣል። እንዲያውም ኢየሱስ የሚባል ከዚህ ቤት እንዲጠራብኝ አልፈልግም። ኢየሱስ የሚባል ስም ከዚህ ቤት ከጠራህ እኔ እናንተ የመጨረሻችን ነው የምትል ከሆነ ሚስት፣ አይ ከኢየሱስ የሚበልጥብኝ የለም፣ ይኸው ኢየሱስን ይዤ ንብረቴን ግን ትቸልሽ ሄድሁ ብሎ ይወጣል ማለት ነው። ለዚህ ነው ኢየሱስ ክርስቶስ ሚስቱን ትቶ ያልተከተለኝ የኔ ሊሆን አይችልም ያለው እንጂ ገዳም መግባት አይደለም። ውሸት ነው። ለገዳም አልተጠቀሰም። ይህንን በደንብ በጥንቃቄ ልንረዳው ይገባል። ስለዚህ ክርስቶስ ሰምራ ወደ ገዳሙ ገብታ ልጇን እዚያ ጫካ ላይ ጥላ ወንጌሉ እንደዚህ ይፈቅድልኛል ብላ በተሳሳተ መረዳት እንደዚያ አይነት ስህተት መፈጸሟ በእውነት ለገባቸው እውነትን ለተረዱ አማኞች ግን ፈጽሞ ስህተትና ጥፋት እንደሆነ ነው የምንረዳው። መለያየትም በተለየና ወንጌልን በመቀበል ባለመቀበል ጉዳይ እንጂ ገዳም በመግባትና ባለመግባት እንዳልሆነ አማኞች ሊረዱት ይገባል ማለት ነው። እግዚአብሔር ይባርካችሁ። እርግጠኛ ነኝ በተፈወሰ ሕሊና በንጹሕ ሕሊና ቃሉን በጥሞና እየተከታተላችሁ ለጸሎት እንደምትንበረከኩ ተስፋ አድርጋለሁ። እግዚአብሔር ከሁላችን ጋር ይሁን። በክርስቶስ ሰምራ ሕይወት አሁን የደብረ ሊባኖስ ገዳም ገብታለች። ከዚህ በኋላ የት ትሄድ ይሆን? ምንስ ትሰራ ይሆን? የሚለውን ነገር በሕይወቷ ውስጥ የምናየው አንድ ነገር አለ። መቼም የክርስቶስ ሰምራ ሕይወት ከምድር እንዳለ ሳይሆን ከሰማይ እንዳለ ነው። ሁሉ ነገር በምክክር ከእግዚአብሔር ጋር ተመካክራ፣ ከሚካኤል ጋር ተመካክራ፣ ጠባቂዋ፣ አነጋጋሪዋ፣ አጫዋቿ ሚካኤል ነው። ስለዚህ ሁልጊዜ ካሷ የማይለይ ሚካኤል ተብሎ ወደ ቦታ ከቦታ ቦታ ሲያዘዋውራትም ሚካኤል ነው። ከዚህ በኋላ እንደምንመለከተው የሚካኤል ድርሻ በጣም ትልቅ ነው። በጣም ትልቅ ነው። ከዕለታት በአንደኛው ቀን መንፈቀ ሌሊት በሆነ ጊዜ እናታችን ክርስቶስ ሰምራ ቆማ ስትጸልይ ሳለ ጌታችን ኢየሱስ ክርስቶስ ከብዙ ዘመን በፊት በላዩ ስዕል የተሳለበት ወይም ቃላት የተጻፉበት ሰሌዳ ይዞ ወደ እሷ መጣና በአንገቷ አጠለቀላት። ይህንንም ስዕል በተመለከተች ጊዜ ፈጽማ ደስ አላት። ጽሕፈቶቹ በአጻብዐ እግዚአብሔር የተጻፉ ስዕሎቹም በግብረ መንፈስ ቅዱስ የተሳሉ ነበሩ። ይህንም ከሰጣት በኋላ በታላቅ ክብር ወደ ሰማይ አረገ ይላል ገድለ ክርስቶስ ሰምራ ገጽ 47 ቁጥር 76 እስከ 79። እውነተኛ ክርስቲያኖችን በመጽሐፍ ቅዱስ ስንመካ ስንደገፍ የነበርን አማኞችን ያዋረደ፣ አንገት ያስደፋ፣ ያሳፈረ ታሪክ ነው። አይሆንም፣ በፍጹም አይሆንም፣ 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 አይሆንም። ይሄ በፍጹም ኢየሱስ ክርስቶስ አይደለም ይህን ያደረገው። እንዲህ አይነት ልምምድ ለክርስቶስ ሰምራ አይሰጥም። የተለማመደችው ሌላ መንፈስ አላት። ሐሰተኛ አምላክ፣ ሐሰተኛ መንፈስ፣ እውነተኛ አምላክ መስሎ እውነተኛ መንፈስ ሆኖ የሚመጣና እንዲሁኝ የሚላት እንደፈለገ የሚያሽከረክራት ሌላ መንፈስ አለ እንጂ እግዚአብሔር ፈጽሞ አይደለም። 100% መጽሐፍ ቅዱስ ይመሰክርልናል። ከብዙ ዘመን በፊት በላዩ ስዕል የተሳለበት፣ ከብዙ ዘመን በፊት ማለት ዘመን የማይቆጠርለት የዘላለም ወይስ ለሙሴ ጽላቱን በቀረጸበት ዘመን የተሳለ ለእሷ ተብሎ የተዘጋጀ ወይስ እግዚአብሔር የት ቦታ ቀረጸላት? ሰሌዳ የድንጋይ ሊሆን ይችላል፣ የእንጨት ሊሆን ይችላል። የተሳለበት ስዕል አመጣና በአንገቷ አንጠለጠለላት። እንዲህ አይነት የስዕል ልምምድ የአምልኮ ባዕድ ልምምድ ያላቸው ሰዎች የፈጠሩት የፈጠራ የክህደት የኑፋቄ ትምህርት ነው። እግዚአብሔር ይህን ስለማያደርግ፣ ሁለት አፍ ስለሌለው፣ ሐሳቡን ስለማይቀያይር፣ አንድ አምላክ ነው፣ ቃሉም አንድ ነው። እኔ እግዚአብሔር ነኝ፣ እኔ ቀናተኛ አምላክ ነኝ ካለ እንደዚያው ነው። በቃ እግዚአብሔር። ጽሕፈቶቹ በእግዚአብሔር ጣት የተጻፉ ምን ለማለት ነው?
እግዚአብሔርን በዚህ ስህተት ተባባሪ ለማድረግ ነው። ሐሰተኛ አምላክ እግዚአብሔር በየጊዜው ለባሪያዎቹ ለወዳጆቹ እንደዚህ እንደሚያደርግ እኛን ለማሳመን ለማጃጃል ነው። በእግዚአብሔር ጣት የተጻፉ ስዕሉስ በመንፈስ ቅዱስ የተሳለ ይሄ ከፍጡር አይምሮ በላይ የሆነ ለማለት ነው። ለዚች ቅድስት ክርስቶስ ሰምራ፣ ለዚች ብፅዕት ክርስቶስ ሰምራ፣ ለዚች ታምረኛ እንቁ ለሆነች ሴት፣ ያን ሁሉ ነገር ጥላ ፈጣሪዋን ለተከተለች ሴት የተደረገ ልዩ አምላካዊ ክብር በፍጹም አይሆንም። በእኔ በኩል ዜሮ ነው። እንዴት ይሆናል ወገኖቼ? እግዚአብሔር እንዴት ይህን ያደርጋል? እስቲ ቀጣይ ጥቅሶችን እንመልከት። እግዚአብሔር ማን ነው? ክርስትና እኮ መቀለጃ አይደለም። ክርስትና መጫወቻ ሊሆን አይችልም። ቅድም እንደነገርኳችሁ አሳች መንፈስ ነው። ለስዕል መስገድ እንደ ጽላቱ መለኮታዊ ጽሕፈት ለማስመሰል በቃ ከሰብአዊ ስራ ውጭ ለማድረግ ይህን እኮ እግዚአብሔር ነው ያደረገው። አንተ ከእግዚአብሔር በላይ ልትሆን ነው እንዴ? ፈጣሪዋ ካደረገላት አንተ ማን ነህ? ምንድን ነህ አንተ? አንተ እኮ አንድ ተራ ሰው ነህ ለማለት ነው። እኔ ተራ ሰው አይደለሁም። እኔ የእግዚአብሔር ሰው የደሙ ማኅተም በግንባሬ ላይ ያለ እውነት የገባኝ የክርስቶስ ባሪያ ነኝ። ተራ ሰው አይደለሁም። እንደ ባለጸጎች ብወዳደር እኔ ከ0 ዲግሪ በታች የሚባለው ድህነት ውስጥ ነው ያለሁት። የመጨረሻው ድሃ አለ ከተባለ እኔ ነኝ። በክርስቶስ ግን እንደኔ ባለጸጋ የለም። ክርስቶስ ሰምራን ለመወንጀል ለመክሰስ እኔ ተልእኮ የለኝም። ግን እንደዚህ ገድል እንደዚህ አይነት ወንጀል የሞላ ገድል የተጻፈበት ላይ ደግሞ ምሕረት የለኝም። ስዕሉ የሥላሴ ነው፣ የስቅለቱ ስዕል ነው፣ የልደቱ ነው፣ የጥምቀቱ ነው። እንዲሁ የትኛው ስዕል ነው የመጣላት? የማን ስዕል ነው መቶ የተንጠለጠለላት? ጽሕፈት ተጽፏል የሚለው አስርቱ ትእዛዛት ነው ወይስ ምንድን ነው? አይሆንም። እግዚአብሔር እንደዚያ ስለማይል ልብ በሉ። ራሱ እግዚአብሔር የተናገረው በላይ በሰማይ ካለው በታችም በምድር ካለው ከምድርም በታች በውሃ ካለው ነገር የማናቸውንም ምሳሌ የተቀረጸውንም ምስል ለአንተ አታድርግ አለ እኮ እግዚአብሔር። ራሱ ቅርጽ እያመጣ ይሄን ያዘዛል እንዴ? ከእኔ በስተቀር አለ። እኔ ከምቀርጸው በስተቀር፣ እኔ ከምሰጣችሁ በስተቀር፣ እኔ ከምስለው ስዕል በስተቀር አለ እንዴ? አልወጣውም። እግዚአብሔር አምላክ በኮሬብ በተገለጠልህ ጊዜ ባናገረህ ጊዜ መልክ ከቶ አላየህምና ይሄን ይመስላል ብለህ በሰማይ ከዋክብት ቢሆን በየትኛውም ምሳሌ መስለህ እንዳትሰግድለት እንዳትረክስ ተጠንቀቅ አይደል ያለው እንዴ? ኦሪት ዘዳግም ምዕራፍ 5ን አንብቡት። ሥላሴ ብሎ ስዕል ስሎ አብ ይሄ ነው፣ ወልድ ይሄ ነው፣ መንፈስ ቅዱስ ይሄ ነው አያሳፍርም? ሚካኤል ይሄ ነው፣ ገብርኤል ይሄ ነው ብሎ አያሳፍርም? ደግሞ ጭራሽ ባስ ብሎ ራሱ ኢየሱስ ክርስቶስ ከዘመናት በፊት የተሳለ ዓለም ሳይፈጠር የተሳለ ከእሱ ጋር የነበረ በመንፈስ ቅዱስ የተቀረጸ የተጻፈ፣ ይሄ ማለት እኮ ፍጡር እንዳይቃወመው እንዳይከራከረው ከፍጡር አይምሮ በላይ ለማድረግ የተደረገ system ነው። መቼ ጠፋናል? የኛ ገድልና ድርሳን ሀሳብ መቼ ጠፋናል? እዚሁ ገድል ላይ እኮ ብዙ የተባለ አለ። ብዙ ገና የምናመጣው ብዙ ጉድ አለ እኮ። ጥርጣሬ እንዳይኑ የተጠራጠሩ ሰዎች ምን አይነት ገሃነም ውስጥ እንደሚገቡ ገድልን የሚጠራጠሩ ገድልን የማያምኑ ሰዎች መግቢያቸው የት ነው ብላ ፈጣሪዋን ስትጠይቀው እነሱማ ገድልን የማያምኑ በአንቺ ቃል ኪዳን የማያምኑ መግቢያቸው እንደ አርዮስ እንደ ሰባሊዮስ ብሎ ለክርስቶስ ሰምራ የሆነ ጉድጓድ አሳይቷታል። የእኛ መግቢያ ያ ነው ማለት ነው? አይሆንም። የሰዎች የክፉ ሰዎች የፈጠራ ትምህርት ነው። ለአንተ አይሁንልህ፣ ለአንተ አታድርግ ይሄን ብሎ ያዘዘ ጌታ እሱ ቅርጽ ቀርጾ የሆነ ሰሌዳ አምጥቶ በማንም አንገት ላይ አያንጠለጥልም። እኔ እግዚአብሔር አምላካችሁ ነኝና። ይህን ጥቅስ ዘጸአት 20 ቁጥር 4 ላይ ነው የምታገኙት። ሁለተኛውን ጥቅስ ያላንብብላችሁ። ካዘዝኳቸው መንገድ ፈጥነው ፈቀቅ አሉ። ቀልጦ የተሰራ የጥጃ ምስል ለራሳቸው አደረጉ፣ ሰገዱለትም፣ ሰውለትም። እስራኤል ሆይ እነዚህ ከግብፅ ምድር ያወጡህ አማልክት ናቸው አሉ ሲል ተናገረው።
ይሄ እንግዲህ እስራኤላውያን ሲሳሳቱ ከግብፅ ምድር ያወጡ አማልክት ናቸው እንዴ! ይሄ ምን ማለት ነው? የእግዚአብሔርን ስዕል ነው የሳለው ማለት እኮ ነው። አምላክን የሚወክል ስዕል አይደል እንዴ አሮንስ የሳለ? ታዲያ ለምን ጣዖት ተባለ? እግዚአብሔር ራሱ ያንን የሚያደርግ ከሆነ አሮን የሰራው ለምን ጣዖት ይባላል? ከግብፅ ያወጣ አምላክ ይሄ ነው። ለምሳሌ አሁን የተሰቀለ የክርስቶስ ስዕል ይሳልና ይሄ መድኃኒታችሁ ክርስቶስ ነው አይደል እየተባልን ያለ ነው ነው ወይ? እንደዛ እኮ ነው እየተባለ ያለ ነው። አብ ወልድ መንፈስ ቅዱስ ናቸው እየተባለ የሥላሴ ስዕል ተብሎ ተስሎ አይደል እያየን ያለ ነው። አሮንም እኮ ያንን ነው ያደረገው። ያ እኮ ነው ሕዝቡን አሳታቸው የተባለው የአሮን ስራ እኮ ይሄው እኛ እየሆንን ያለነውን እኮ ነው፣ ሌላ ነገር አይደለም። እኔ እግዚአብሔር አምላካችሁ ነኝ እና ለእናንተ ጣዖት አታድርጉ፣ የተቀረጸ ምስል ወይም ሐውልት አታቁሙ፣ አትሰግዱለትም ዘንድ በምድራችሁ ላይ የተቀረጸ ድንጋይ አታኑሩ በማለት ዘሌዋውያን 26 ቁጥር 1 ላይ እግዚአብሔር ተናገረ። እንግዲህ ወገኖች እግዚአብሔር ይህን ያህል እየጮኸ እግዚአብሔር ይህን ያህል እየተናገረ የድንጋይ ምስል ቢሆን የእንጨት ምስል ቢሆን አታድርጉ እያለ እየተናገረ ራሱ የእንጨትና የድንጋይ ምስል አምጥቶ በአንገት ላይና በፊት ለፊት የሚተክል የሚያቆም ከሆነ ራሱ እግዚአብሔር ጣዖት አምላኪ አምልኮ ባዕድ ተለማማጅ ነው አትሉኝም እንዴ? በአንድ ፊቱ እንዳትረክሱ ይላል ቀጥሎ ያለው ጥቅስ። እንዳትረክሱ የተቀረጸውን የምስል የማናቸውንም ነገር ምሳሌ በወንድ ወይም በሴት መልክ የተሰራውን በፊታችሁ አቁማችሁ እንዳትሰግዱለት እንዳትረክሱ ተጠንቀቁ። ዘዳግም 4:16 እንዳትረክሱ። ርኩሰት የሚመጣው ከመቼ ነው? እግዚአብሔር ይህን ይመስላል ብሎ ምስል መስሎ የስቅለት ብትሉ የሥላሴ ብትሉ የማንም የመላእክትን የጻድቃንን ብትሉ የእነሱን ምሳሌ ሁሉ እየመሰላችሁ እገሌ እያላችሁ ራሳችሁ እየጻፋችሁ እውቅና እየሰጣችሁ ለገሌ ስገዱ እያላችሁ የሚደረገው ይሄ ርኩሰት ነው፣ ርኩሰት ነው። እግዚአብሔር ይህን ነው እየተጸየፈ ያለው። በራሱ በእግዚአብሔር መልክ እንኳን በመንፈስ ቅዱስ የተሳለ ስዕል አምጥቶ ደግሞ ሰጠ ተብሎ ይወራ። አምላካችሁም እግዚአብሔር ከእናንተ ጋር የተማማለውን ቃል ኪዳን እንዳትረሱ፣ አምላክህም እግዚአብሔር የከለከለውን በማናቸውም ቅርጽ የተቀረጸውን ምስል እንዳታደርጉ ተጠንቀቁ። እስራኤል እኮ የሆነ ቅርጽ ቀርጸው ሲሰግዱ የሆነ ዛፍ እንፍጠርና ለዛፍ እንስገድ ብለው አይደለም የሚሰግዱ። አምላካቸውን የሚመስል ወደሚታይ የማይታየውን አምላክን እኮ ወደሚታይ እያመጡት ነው እኮ በስተት። ሌላ ችግር እኮ አይደለም። ዝም ብሎ ዛፍ እኮ አይደለም። ለዛፍ እንስገድ ብሎ እኮ የሚሰግድ እስራኤል የለም። ለተራራ እንስገድ ብሎ እኮ የሚሰግድ እስራኤል የለም። የሚሰግዱት እስቲ እንደዚህ እግዚአብሔርን እንዲህ አድርገን እንስራው እንግለጠው ብለው እኮ ነው። ስለዚህ እንዳትረክሱ ነው የሚለው እግዚአብሔር፣ ተጠንቀቁ ነው የሚለው። ልጆችን የልጅ ልጆችንም በወለዳችሁ ጊዜ በምድሪቱም ብዙ ዘመን በተቀመጣችሁ ጊዜ በረከሳችሁም ጊዜ በማናቸውም ቅርጽ የተቀረጸውን ምስል ባደረጋችሁ ጊዜ ታስቆጡትም ዘንድ በአምላካችሁ በእግዚአብሔር ፊት ክፉ የሆነውን ነገር በሰራችሁ ጊዜ ብሎ ይቀጥላል። እኔ ንባቡ ብዙ ስለሆነ ነው የምተው። አያችሁ ምን ምን እየተሰራ እንዳለ። ስለዚህ የጌታዬ ስዕል ይሄ ተሰቅሎ ያዳነኝ ይሄ ብላችሁ የስቅለት ስዕል ስላችሁ ይሄ ነው ኢየሱስ ክርስቶስ ብላችሁ ብትሰግዱ እየረከሳችሁ ነው። ድንግል ማርያም እመቤቴ ይህች ናት ይኸው ሕፃን ታቅፋ ብላችሁ ማርያም ብላችሁ ብትሰግዱ እየረከሳችሁ ነው። ክንፍ ያለው የሆነ ሰው ስላችሁ ከላይ ከታች የሆነ ሰው የረገጠ እሱ ደግሞ ሚካኤል ነው ብላችሁ ብትሰግዱ እየረከሳችሁ ነው። በምንም ተአምር መላእክትን አይገልጥላችሁም፣ እግዚአብሔርን አይገልጥላችሁም፣ የፈለጋችሁትን አካል አይገልጥላችሁም። የእናንተ ስራ አምልኮ ጣዖት ነው። ስለዚህ ተውት።